ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንኳን ወደ ብሩክ ኪችን በድጋሚ በሰላም መጣችሁ። ዛሬ ይዤላችሁ የቀረብኩት የምግብ አሰራር ከጥቅል ጎመን የሚሰራ የምግብ አይነት ነው። የሚያስፈልገውን ነገር ይዤ ሰጡኝ አስተያየት በሙሉ በጣም አመሰግናለሁኝ። ለዚህ ምግብ ዝግጅት የሚያስፈልጉኝን ግብአቶች ይዤ ቀርቤያለሁ። እነሱም እንደዚህ በክብ በክብ የተቆረጠ ጥቅል ጎመን፣ የተከተፈ ሽንኩርት፣ ቃሪያ፣ fresh ቲማቲም እንደዚህ ፈጭቸው አለ። አሁን በቃ ወደ አሰራሩ እንሄዳለን። በመጀመሪያ ይህን የተቆረጠውን cabbage ኣችንን በፈላ ውሃ ለ5 ደቂቃ ውሃ ውስጥ steam እናደርገዋለን። እንደዚህ ምንም እንዳስኳችሁ እንደዚህ steam እናደርገዋለን። ውሃውን አፍልተነዋል። ቲማቲም እና ሽንኩርታችንን እንደዚህ በደንብ አድርገን ጥብስ አድርገን እናቁላለዋለን። ዘይት በደንብ እናደርግበታለን። ጥቅል ጎመናችን እንደዚህ በደንብ steam አድርጓል። አንድ ለ5 ደቂቃ። ከዛ በደንብ እንደዚህ እናንጠፈጥፈዋለን። ይሄን ይመስላል። Oven ኣችን ውስጥ የምንጨምርበትን እቃ ይኸውና ዘይት እንደዚህ እናደርግበታለን። ዘይታችን እንደዚህ እቃችንን በሙሉ እናዳርሰዋለን። በመቀጠልም steam ያደረግነውን vegetable ቀስ ብለን እያወጣን እንዳይፈርስብን በደንብ steam ሆኖ እንደዚህ እናደርገዋለን ማለት ነው። እንደዚህ ካዘጋጀነው በኋላ ወደ oven ውስጥ በምንከትበት እቃ ላይ ዘይታችንን እናደርጋለን። እናደርግበታለን። ቁንዶ በርበሬና lemon እነሰንስበታለን። እንደዚህ ሚጥሚጣ ማድረግ ስለምወድ ትንሽ ሚጥሚጣ አደርግበታለሁ ላዩ ላይ፣ አለማድረግም ትችላላችሁ። ያዘጋጀነው የጥቅል ጎመን ይሄን ይመስላል። አሁን ወደ oven አስገባለሁ ማለት ነው። Oven ኤን ለ45 ለ50 ደቂቃ አዘጋጅቸዋለሁ። አስገባሁት። ከ50 ደቂቃ በኋላ እንመለሳለን። እየከፈትን ማገላበጥ አለብን እኩል እንዲበስል። ሽንኩርታችን በደንብ ተጠብሷል። በደንብ ከቲማቲሙ ጋር ትንሽ በርበሬ እናደርጋለን። ነጭ ሽንኩርትም እናደርጋለን። ጨውም እንዳስፈላጊነቱ እናደርጋለን በመጠኑ። የከተፍነውን ቃሪያችንን እናስገባለን። ትንሽ በርከት አድርገን ነው የምንጨምረው፣ ምክንያቱም የቃሪያው ጣዕም በዛ ሲል ሶሱን በጣም ያጣፍጠዋል። ስለዚህ ቃሪያችን ትንሽ በዛ ብናደርገው ቆንጆ ነው። የጥቅል ጎመን steak ኣችን ወይም ጥብሳችን ይህንን ይመስላል። ከ50 ደቂቃ ተመልሼ መጥቻለሁ። ይህንን ይመስላል። የሰራሁትም ስጎ ይኸውና። አሁን በቃ ከዚህ በኋላ መብላት ነው ማለት ነው። እዚህ ላይ አድርገን አበላላችን እንደዚህ አድርገን ስጎ እናደርግና እኔ በተጨማሪ የሮማን ፍሬዎችን አረግበታለሁ። ከሌለ ምንም ችግር የለውም፣ አለመጠቀምም ይቻላል። እንደዚህ ነስንሰን እንበላለን ማለት ነው። ቀምሼ ላሳያችሁ ነው የታርዛረማል። በጣም ይጣፍጣል። ሰርታችሁ እንደምትሞክሩት ተስፋ አደርጋለሁ። አመሰግናለሁ።